كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጻፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله الذي بلغ رسالته وأن أدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الوقوف بين يدي الملك الجبار. أما بعد. የፕሮግራሙ ተከታታዮች በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ከቁርአን አንቀጾች የተወሰኑትን ይዘን ቀርበናልና ሁላችሁም በጥሞና እንድታዳምጡን አደራ እንላለን። ዛሬ የምናየው ሱረቱል በቀራ ከ144ኛው አንቀጽ ላይ ተነስተን ነው። ዛሬ የቂብላ መቀየርን ጉዳይ፣ የነቢዩን ዓለይሂ ሰላቱ ወሰላም ጉጉት ምን ያህል እንደነበረ፣ መካን ምን ያህል ይወዷት እንደነበረ በይፋ የሚያሳየውን ታሪክ ነው የምናየው። ነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ሆኖባቸው እንጂ የነቢያቶች የቀድሞ ነቢያት መንገድ ስለሆነ እንጂ መካን መተው አይፈልጉም ነበር። ቢያንስ ቢያንስ በሶላታቸው መካን መቅጣጨት እንዳለባቸው ይፈልጉ ነበር። قد نرى تقلب وجهك في السماء، في السماء بمعنى إلى السماء፣ ፊትህን ወደ ሰማይ ማንጋጠጥክን አይተናል። በርግጥ فلنولينك قبلة ترضاها፣ የምትደሰትበትን የምትፈልገውን ቂብላ እናስይዝሃለን፣ ወደዚያ እናዞርሃለን አለ። فول وجهك፣ ፊትህን አዙር፣ شطر المسجد الحرام، نحو جهة المسجد الحرام፣ ወደ ተከበረው መስጂድ አቅጣጫ ፊትህን አዙር። وحيثما كنتم أيها المسلمون፣ እናንተ ሙስሊሞችም እናንተ ሰጋጅ የተባላችሁ ሁሉ በያላችሁበት ሁናችሁም فولوا وجوهكم شطره፣ ወደ መስጂዱ አቅጣጫ ፊታችሁን አዙሩ። وإن الذين أوتوا الكتاب፣ እኒያ መጽሐፍ የተሰጡ ሰዎች ተውራትና ኢንጂልን ያነበቡ ሰዎች ليعلمون ያውቃሉ፣ በትክክል ያውቃሉ፣ أنه الحق من ربهم፣ ቂብላቸው የነቢዩ ዓለይሂ ሰላቱ ወሰላም ቂብላ እውነታው መጨረሻው ወደ መካ እንደሚሆን ያውቃሉ። ወደ መካ እንደሚሰግዱ ተውራትና ኢንጂል ላይ ተነግሯቸዋል፣ ያውቁ ነበር። ወማ ላሁ ቢጋፊሊን ዓማ ያዕመሉን፣ እናም አላህ እነሱ የሚያረጉትን የሚዘነጋ እንዳይመስልህ። ይህንን እያወቁ ደብቀው ህዝቡን የሚያምሱትን መዝግቤላቸዋለሁ፣ አልዘነጋቸውም፣ ቅጣቱን አሳያቸዋለሁ ነው። አንዳንድ ጊዜ የማያውቅ ህዝብ ይሳሳታል። እያወቁ የሚያሳስቱትን ሰዎች ግን መዝግቤላቸዋለሁ ነው። ተመዝግበሃል ማለት አደጋ ነው። ተመዝግበሃል፣ አልረሳውም፣ አልረሳልህም ማለት ከፍተኛ ቅጣት ነው። ወለኢን አተይተ አለዚነ ኡቱ ልኪታበ ቢኩል አያ ማ ተቢዑ ቂብለተክ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ በቂብላ ላይ በጣም ሲበሳጩ ሰዎች ተሰማቸው፣ አሰቡ፣ ተጨነቁ። አሁንም ደግሞ እምቢ ብለው በዚህ ቂብላ በመዞር የተነሳ ደግሞ ሊቸገሩ ነው። እንዲሁ ምን ብናደርግ ይሻላል አሉ። ምናልባት አላህ ተአምር ቢያሳያቸው ይሰልሙ ይሆን? ይቀበሉ ይሆን? አሃ አንተ ለምን ትጨነቃለህ ነው የሚለው አላህ። ወለኢን አተይተ አለዚነ ኡቱል ኪታብ፣ እኒያ መጽሐፍ የተሰጡትን ሰዎች ብታመጣላቸው፣ ቢኩል አያ፣ በተአምር ሁሉ ብታመጣላቸው፣ ማ ተቢዑ ቅብለተክ፣ መካን ቂብላ አድርገው አይከተሉህም። ወማ አንተ ቢታቢዕን ቅብለተሁም፣ አንተም ከዚህ በኋላ የእነሱን ቂብላ መቼም አትከተልም። ወደ ቤተል መቅዲስ የመዞሩ ጉዳይ አከተማለቀ።
ወማ ባዕዱሁም ቢታቢዕን ቂብለተ ባዕድ፣ አንዱ አንዳቸው የሌላውንም ቂብላ አይከተልም። ወደ ፀሐይ መውጫ የሚሰግድ አለ፣ ወደ ቤተል መቅዲስ የሚሰግድ አለ። አንዱ ወደ ሌላው የመግባባት በፍጹም ዓላማም የላቸውም። ወለኢን ኢተበዕተ አህዋአሁም ሚን ባዕድ ማ ጃአከ ሚነል ዒልም፣ እውቀቱ ከደረሰ በኋላ ይህንን እውነታ ከነገርኩ በኋላ ለነሱ ደስ ይበል ብለህ ስሜታቸውን ብትከተል ኢነከ ኢዘን ለሚነ ዛሊሚን፣ አንተ በዚህ ጊዜ ከግፈኞች ትሆናለህ። ማን ነው እንዲህ የሚለው? ረሱሉን ዓለይሂ ሰላቱ ወሰላም። ረሱል ሰለላሁ ዐለይሂ ወሰለም ስሜት የሰው ስሜት ተከትለው ይሄዳሉ ተብሎ ብዙ ያሰጋል። ኳሊን ግረፈው አለ ሎሚ እንዲሰማ። ማንን ነው የምትገርፈው መሰለ? አበያ ወይፈንና ቀናበሬ አብረህ ትጠምድና የምትጠበጥበው በጅራፍ ማንኛውን ነው? አበያውን ነው? ገበሬዎቹ ያውቃሉ። በሬውን ነው። አለማምደው አለማምድ። ያማ ምን ያውቃል? ያማ አንገቱን አቀርቅሮ ምናምን ነው። ስለዚህ ግረፍ የኛውን ጎትተው ይለመዳል ልጄ፣ ያው እኛም እንዲህ ሆነን የለመድ ነው እያልክ አንዳንዱ በሬማ ብስል ነው እንዲህ እያሾለከ እየወጋ ተነስ እያለ ያለማምዳል። እባክህ እኔንም አታስመታኝ ላይቀርዳ። ነቢዩን ዓለይሂ ሰላቱ ወሰላም ወለኢን ኢተበዕተ አህዋአሁም ባዕደ ለዚ ጃአከ ሚነል ዒልም፣ ይህ እውቀት ከደረሰ በኋላ አሳሳታለሁ ብለህ ስሜት ተከትለህ አብሬ እሄዳለሁ ካልክ አሽሀዱ አን ላ ኢላሃ ኢላ። ስለዚህ እኔም አንተም እንዴ ነቢዩን ያልማረ ቅጣት ለነቢዩ ይቅር ያልተባለ እሱስ ግድ የለም እንዲያው ከዚህ ሁሉ ኸይሩ አንድ ቀን ቢሳሳት ያልተባለበት አንተና እኔማ ጉዳችን ምን ይሆን? የነቢዩን ዓለይሂ ሰላቱ ወሰላም መመሪያ ትክክለኛውን ህጉን ካወቅክ በኋላ ከዚያ በኋላ ዝም ብለህ ምንድነው የባጤ ማገሩን አሉባልታ ወይም የዱበርቲዎችን ወሬ ተከትለ የአባ ጋር ቂሷ ተከትለ ሄዳለሁ የምትል የሆነ እንደሆነ ገደል ገባህ ነው የሚለው። አላሁመ ሀል በለግት አድርሻለሁኝ ነው የሚለው። ከዚህ በኋላ ኢነከ ኢዘን ለሚነ ዛሊሚን። አለዚነ አተይናሁም ልኪታበ የዕሪፉነሁ፣ እኒያ መጽሐፍ የሰጠናቸው ሰዎች እኮ መሐመድን ያውቃሉ አለ። የዕሪፉነሁ ያውቁታል አለ። ዝም ብሎ ማንን ማን አለ የሚወራ ደግሞ ቁርአን ላይ ሰው ተብሎ እንዲህ እሱ የሚባል ማን አለ ያለ ነቢይ ዓለይሂ ሰላቱ ወሰላም የዕሪፉነሁ ሰውየውን ያውቁታል አለ አላህ። ያንን ጀግና ያን የሰዎችን አውራ መሐመድን ያውቁታል። ገና ሳይወለድ መግለጫ የተሰጠለት ነቢይ እኮ ነው። የዕሪፉነሁ ከማ የዕሪፉነ አብናአሁም፣ ወንድ ልጆቻቸውን ለይተው ከልጆች መካከል መርጠው ልጄ ይሄ ነው ብለው የሚያወጡትን ያህል ነው ነብዩን የሚያውቁት። አንዳንድ ጊዜ መግለጫው በጣም ሲበዛ ስዕላዊ መግለጫ በቃ ቢሳልልህም ከዚያ የማይጨምርልህ ያን መግለጫ ይሰጣል አይደለም? ልክ እንደዚያ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ወኢነ ፈሪቀን ሚንሁም፣ ግን ከነሱ መካከል የሆነ ቡድን ለየክቱሙነ አልሐቅ እውነትን ይደብቃል፣ ወሁም ያዕለሙን እያወቁ ትንሽ መስሏቸው እንኳን አይደለም። እንዴት ነው የሚያጋልጣቸው እኮ እንደ ውስጡን እኮ ነው አውጥቶ ራሱ ዝም ብሎ ሚስጥሩን ስሜን እንዳይጠራ እፈራለሁ አለ እኮ አንድ ሙናፊቅ። እኔ ይሄ ቁርአን የፈራሁት ሱረቱ ተውባ እኮ ሲወርድ እኔ የፈራሁት አለ ነገ ስም ዝርዝር እንዳይወርድ ነው የፈራሁት አለ። እነ ቡዩተና ዐውራ አሉ። ኧረ ቤታችን እንደው የተጋለጠ ነው ለሌባም ለምናምንም አሉ። ያችኑ ቃል የቁሉ እነ ቡዩተና ዐውራ ይሉሃል። ወማ ሂየ ቢዐውራ ውሸታቸውን ነው። ቃሏን እኮ ነው እነሱ የሚሉትን። ኩና ነኹዱ ወነልዓቡ ቁል አቢላሂ ወአያቲህ ወረሱሊ ኩንቱም ተስተህዚኡን። ቃል ቃሉን ሲናገር ጊዜ ለዚህ ነው ሱረቱ ተውባ ሱረቱል ፋዲሓ ትባላለች። በቀራም አይሁዶችና ነሷራች በጣም የሚፈሩት ከምዕራፉ ሁሉ የሚከብዳቸው በቀራ እኮ ነው አይሁዶቹ። ወኢነ ፈሪቀን ሚንሁም ለየክቱሙነ ልሐቀ ወሁም ያዕለሙን። አልሐቁ እውነት ሚን ረቢክ ከጌታህ ነው የመጣው። እውነት ማለት ከአላህ የመጣ ነው። ፈላ ተኩነነ ሚነል ሙምተሪን ከሚጠራጠሩት አትሁን አለ አላህ። የመጀመሪያ ሶላት ወደ መካ የተሰገደችው ሙስሊሞች የሰገዱት ከነቢዩ ጋር የትኛው ነው በሚል የዑለማዎች ልዩነት አለ። ዙህር ነው አሉ፣ ዓስር ነው አሉ። ነገሩ ግን ዓስር ነው ዙህር ነው ያሉት ሁለቶችም ልክ ናቸው። ዙህር ነው ነቢዩ ጋራ፣ ዓሱር ነው። በኒ ሰሊማ ቂብለተይን መስጂድ ሁለቱ ቂብላ ላይ በተሰገደችው መስጂድ ላይ المعروف بمسجد القبلتين، حتى صلوا بعض الصلاة إلى بيت المقدس وبعضها إلى الكعبة، فسمي لذلك مسجد القبلتين። ሁለትም ቂብላ ታገኛላችሁ። አሁን እዚያ መስጂድ ስትሄዱ ወደዚህም ቂብላ አለ፣ ወደዚህም ቂብላ አለ። ቂብላ ሲባል ይሄኛው መህጁር ነው፣ ምልክቱ ነው ያለው። ወደዚህ ተሰግዶ ነበር ነው። الذين آتيناهم الكتاب يعرفونه كما يعرفون أبناءهم። ይህንን ዓብዱላህ ብን ሰላምን ጠርቶ ሰሓብዩ እንዲህ አለው ይባላል። አንተዬ ቁርአን እንዲህ ይላል፣ እውነት ይህን ያህል ታውቃላችሁ ተብሎ ተጠየቀ አሉ። አዎ፣ ኧረ እንዲያውም ከልጆች የበለጠ ነው ማቀው ነቢዩን ዓለይሂ ሰላቱ ወሰላም አለ። ምን ነው ሲሉት፣ እንዴ ልጆችን እኮ ልጅነቱን የነገረችኝ ሚስቴ ናት። የነቢዩን ዓለይሂ ሰላቱ ወሰላም መግለጫ ግን የነገረኝ አላህ ነው። ስለዚህ ሚስቴና አላህ ነገሩኝ እንዴት እኩል ይሆናል? አረቦች እኮ ይሄ ልጅ ነው ሲሉት إن صدقت أمه፣ እናቱ ያለችኝ እውነቷን ከሆነ ነው ብዬ ተቀብያለሁ ነው። ሁሉም እኮ ነው በአፉ ባይናገረውም ሁሉም إن صدقت أمه ነው። أما رسول الله ولا ينبئك مثل خبير، الله هو الذي ذكر وصفه في التوراة والإنجيل። ስለዚህ እናውቃለን አሉ። ምልክት ስጥ ተብለን ነበር። ምልክት ስንጠይቀው ሁሉም አለ። አሳሳቃቸው፣ ሀዲያ ይሰጣቸዋል፣ ሀዲያ ይቀበላሉ። ሰደቃ ሲመጣ ሰደቃ ነው ሲሏቸው አይቀበሉም። ይህን ፈትኛለሁ አለ። يعرفونه كما يعرفون أبناءهم። በቂብላ በሶላት ጊዜ ቂብላ መቅጣጨት ግዴታ ነው። ركن من أركان الصلاة أو شرط من شروط الصلاة። ሁለተኛው የትኛውን ቦታ ላይ ያለ ሰው የቂብላን አቅጣጫ ማወቅ፣ የመካን አቅጣጫ ማወቅ ያስፈልጋል። አይኑል ቂብላ ማግኘት ስለማይችል ቢያንስ شطر المسجد الحرام ወደ እሱ አቅጣጫ። የመጽሐፍ ባለቤቶች ብዙዎቹ ከእውቀት ጋር ሆነው እንደሚሳሳቱና ለጥቅም ሲሉ፣ ለዱንያ ጥቅም ሲሉ እውነቱን እየሸጡ እውነትን እየተዉ እንደሚሳሳቱ ይነገራል። የሚገርማችሁ እኛ ጋር እንኳን፣ በእኛ ሀገር አካባቢ እንኳን አንዳንድ ሰዎች የሰለሙ ሰዎች እንደሚነግሩን የማይነበብ መጽሐፍ አላሉ። የማይነበብ ሚስጥሩ ምናምን የሚባል ነገር፣ ይህ ሚስጥር ነገር ምን ስላለው ነው ይላሉ። ስለ ነቢዩ ዓለይሂ ሰላቱ ወሰላም የሚናገረው በጣም ይፋ ስለሚወጣ ነው አሉ። አንዳንዶቹ እንደው እነዚህ ደርሰዋል ተብሎ መቼም እኛ ጋር ገብተዋል በጥቅምም ተይዘዋል ተብለው ገባ ብለው ሲያነቡ ደንግጠው ወጥተው የሰለሙ ሰዎች ማለት ናቸው። በተለይ ማቴዎስ የሚባለው የኦሪት ክፍሉ በጣም ነው የሚፈሩት። አንዳንድ ጊዜ ተረግሟል ቢሉት ምን ምሉት ምን ቢሉት በርናባ የሚባለው እንደዚህ እንደዚህ ያሉት ነገሮች በጣም የሚፈሯቸው መጽሐፎች አሏቸው። ምን ያስፈራል? አንብቦ እውነቱን ተረድቶ እኮ መሄድ ነው። ምን እዚህ ዱንያ ላይ የሚሾሙበት ነገር አይደለ። የአኼራ ነገር እንደውም ለማስተካከል ግልጽ ነው እንጂ መወያየት። አሁን አሁንማ እኮ በሙስሊሙ መካከልም ይህን ይህን አትንኩት፣ ያጣላል፣ ያከራክራል የሚባል ነገር ሁሉ መጣ። እስከ መቼ ድረስ ነው የምንተወው ታዲያ? ብዙ ሰዎች የሙስሊሞቹ እንኳን መጽሐፍ ሰዎችን የመጽሐፍ ባለቤቶችን ተከትለው እነሱ የፈጠሯቸውን አዳዲስ ነገሮች ተከትሎ መሄድ ተገቢ እንዳልሆነ በይፋ ነግሮናል። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም የነበሩ የአይሁዳን ምሁራኖች ነቢዩን ዓለይሂ ሰላቱ ወሰላም እንደሚመጡ የተበሰሩት ነቢይ እንደሆኑ ያውቁ እንደነበረና እንዲያውም ለዱንያ ጥቅም ብለው እንጂ ልጆቻቸውን የሚያውቁት ያህል አይነት የሚያውቋቸው እንደነበረ በይፋ ይነግረናል አላህ። ወሊኩሊን ለእያንዳንዱ አካል አለ አላህ። ወሊኩሊን ዊጅሃቱን ጅሃቱን እያንዳንዱ ህዝብ አቅጣጫ አለው አለ። ሁወ ሙወሊሃ እሱ ሊዞርበት የሚችለው አቅጣጫ አለው። አንዱ ወደ ቤተል መቅዲስ፣ አንዱ ወደ ካዕባ፣ አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ። ሙወሊሃ ወጅሃሁ አው የኩነ ሙወሊሃ ቢማዕና ሙተወሊሃ። اختلف في الجهة التي كان الرسول صلى الله عليه وسلم يستقبلها في مكة قبل الهجرة، والراجح أنه كان يجعل الكعبة أمامه وهو متجه إلى الشام، بمعنى أنه يصلي بين الركنين اليمانيين، الركن اليماني ركن الحجر الأسود መካከል ላይ ሆነው ወደዚያ ሲዞሩ ወደየት ይሆናል? ቀጥታ ሻም ፊት ለፊታቸው ነው የሚሆነው። ካዕባ ፊት ለፊታቸው ነው ያለው። ሻምም እንደዚሁ። ولما قدم المدينة صلى إلى بيت المقدس حتى حول إلى الكعبة، وهل كان استقباله بيت المقدس باجتهاد منه أو بوحي؟ والظاهر أنه باجتهاد منه صلى الله عليه وسلم. ولكل وجهات هو موليها። ስለዚህ فاستبقوا الخيرات የተሻሉትን ምረጡ፣ የተሻለውን ሁኔታ ምረጡ። ሁሉም የየራሱ የሆነ ምርጫ አድርጓል። ግን የተሻለ ነው የተባልከውን ምረጥ። أينما تكونوا የትም ቦታ ብትሆኑ يأت بكم الله جميعا አላህ ሁላችሁንም ያመጣችኋል፣ ይሰበስባችኋል። إن الله على كل شيء قدير አላህ ሁሉን ነገር በማድረግ ቻይ ነውና የሚያመልጥ ሰው የለም። ومن حيث خرجت ከየወጣህበት ቦታም فول وجهك شطر المسجد الحرام ከየወጣህበት ቦታ ሆነ ወደ ካዕባ ፊትህን አዙር። وإنه للحق من ربك ወደ ካዕባ መዞር ከጌታህ የተሰጠ እውነት ነገር ነው። وما الله بغافل عما تعملون አላህ እናንተ የምትሰሩትን የሚዘነጋ አይደለም። ومن حيث خرجت فول وجهك شطر المسجد الحرام ከያለህበት ቦታ ሆነ ወደ ካዕባ አቅጣጫ ዙሩ። وحيثما كنتم ሙስሊሞቹም በያላችሁበት ሆናችሁ فولوا وجوهكم شطره ወደ መካ አቅጣጫ ዙሩ። لئلا يكون للناس عليكم حجة إلا الذين ظلموا منهم ለሰው ልጆች በእናንተ ላይ ምንም አይነት መረጃ እንዳይኖራችሁና እነዚያ ግፈኞች ሲቀሩ እነሱንም ፈላ ተኽሸውሁም አትፍሯቸው፣ ወኽሸውኒ እኔም ብቻ ፍሩ አለ አላህ። ወሊኡቲመ ኒዕመቲ ዓለይኩም ወለዓለኩም ተህተዱን ጸጋዬንም በእናንተ ላይ ለመሙላት ነው፣ በእናንተ ላይም ወደ ቀናው መንገድም እንድትዞሩ ነው ይላል። ከማ አርሰልና ፊኩም ረሱለን እናንተ ውስጥ መልእክተኛ እንደላክን ሁሉ ሚንኩም ማለት ከመካከላችሁ የትሉ ዓለይኩም አያቲና የእኛ አንቀጾችን የሚያነቡላችሁ ሆኖ ወዩዘኪኩም የሚያጸዳችሁ ወዩዓልሙኩም ልኪታበ ወልሕክማ ቁርአንና ሐዲስን የሚያስተምራችሁ ወዩዓልሙኩም ማ ለም ተኩኑ ተዕለሙን ምንም ታውቁት ያልነበረን ሁሉ እንዲያስተምራችሁ እንደላክነ ሁሉ ቂብላማ ዙረናችኋል። ፈዝኩሩኒ እኔም ብቻ አስታውሱኝ፣ አዝኩርኩም እኔም አስታውሳችኋለሁ፣ ወሽኩሩሊ እኔን አመስግኑኝ፣ ወላ ተክፍሩን እንዳትክዱ ይላል አላህ ስብሓነሁ ወተዓላ። እንግዲህ እነዚህ የወህ ማን ነው የቂብላ መዞርን በተመለከተ የመጡ ነገሮች ናቸው። ስለዚህ የጃሂሎችን ክርክርና ጭቅጭቅ ወደ ጀርባ ትቶ እውነትን መቀበል አማራጭ የሌለው መሆኑን ያስፈልጋል። ቂብላን መቅጣጨት፣ ወደ ቂብላ መዞር በየትኛውም የሶላት አይነት ግዴታ መሆኑንም ያሳየናል። ሰዎቹን መፍራት እንደሌለብን እኔም ብቻ ፍሩ ብሎ አላህ ሰዎችን ፈርተን እውነትን ከመናገር ወደኋላ ማለት እንደሌለብን ያሳየናል። የአላህ ኒዕማ በይፋም ቢሆን በውስጥ ያለውን ጸጋ ማመስገን ያስፈልጋል። የሰው ልጅ ማወቅ ያለባቸውን ዕልመ ضሩሪ ግዴታ የሆኑ ትምህርቶችን እያፈላለጉ መማር ያስፈልጋል። አላህ ስብሓነሁ ወተዓላን ሁልጊዜ ማስታወስ እንጂ መርሳት እንደሌለብንም እንዲሁ ያስተምረናል። አላህን ስብሓነሁ ወተዓላ ሁልጊዜ ከሚያስታውሱት አላህ ያድርገን። የነቢዩን ዓለይሂ ሰላቱ ወሰላም ሱና ከሚከተሉና አጥብቀው ከሚይዙ ነቢዩን ከሚወዱ ሰዎች አላህ ያድርገን። ጀዛኩም ላሁ ኸይረን። የዛሬው ትምህርት እዚህ ያበቃል። በሚቀጥሉት ቀናት የሚቀጥሉት አንቀጾችን ይዘን ለመገናኘት አላህ ያብቃን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።